ራሄል እባላለሁ። ገና የ2 ዓመት ልጅ እያለሁ ነበር አጎቴ ከእናቴ ሰርቆ ከጎጃም ወደ አዲስ አበባ ያመጣኝ። ለምን እንደሆነ ባላውቅም አክስቴ ከአባቴ ደብቃኝ ወደ እናቴ መለሰችኝ። የዕጣ ፈንታ ጉዳይ ሆኖ ከእናቴ ጋር ለመኖር አልታደልኩም። እናም በማላውቀው ምክንያት ከ6 ወር በኋላ አባቴ ከእናቴ ለይቶ በድጋሚ ወደ አዲስ አበባ መልሶ አመጣኝ። ግን ከአባቴ ጋር ደስተኛ ሆኜ ነበር የምኖረው። ባለው አቅም ሁሉ በጥሩ ሁኔታ ነበር ያሳደገኝ። ወደ ትምህርት ቤት የሚያመላልሰኝ እሱ ነው። ምንም ነገር እንዳይጎል ጥር ነበር። የምፈልገውን ነገር በሙሉ ያሟላልኛል። በትምህርቴ ጎበዝ እንደሆን ይመክረኝ ነበር። እናቴን ቶሎ መርሳት ግን አልቻልኩም። ብቸኝነቴን ለመሙላት ከቤታችን ጀርባ ካለው ዋርካ ላይ በመሄድ የሰማይ ወፎችንና ከታች የሚገኙ መንደሮችን አይ ነበር። ቦታው ነፋሻማና የሚስብ ነው። ሁል ጊዜ ወደዛ መሄዱ ያስደስተኛል። አባቴ ወደ ስራ ሲሄድም ሆነ ሲመለስ እሸኘውና እቀበለዋለሁ። ልክ በልጅነቴ ወደ ትምህርት ቤት ያመላልሰኝ እንደነበረው። በሄደበት ከእሱ ጋር መከተል ያስደስተኛል። ያለ እሱ መኖር የምችል አይመስለኝም። በአባቴ ላይ ትልቅ እምነትና ኩራት ነበረኝ። ከአባቶች ሁሉ የእኔ አባት የተለየና ውዱ አባት ይመስለኝ ነበር። አባባን በጣም እወደዋለሁ። በጣም የምወዳት ብሩክታይት የምትባል እህት አለች። ከሕፃንነቷ ጀምሮ እኔ ነኝ ያሳደግኳት። እሷን ማስጠናትና ማጫወት በጣም ያስደስተኛል። በትምህርት ቤት ውስጥ ከጓደኞቼ ጋር በጣም ደስተኛ ነበርኩ። እያደግኩኝ ስመጣ ነገሮችም እየተቀየሩ መምጣት ይጀምራሉ። እንጀራ እናቴ ወደ ውጪ አረብ ሀገር በመሄዷ ምክንያት የቤት ውስጥ ስራና እህቴን የማሳደግ ኃላፊነት በሙሉ በእኔ ላይ ይወድቃል። በለጋ እድሜ ይህን ሁሉ ማድረግ ከባድ ቢሆንም አባቴን ለማገዝና ለማስደሰት ስል ከአቅሜ በላይ የሆኑ ስራዎችን ሁሉ እሰራለሁ። አባቴ ከስራ ሲመለስ ሁሉንም ስራዎች ጨርሼ እጠብቀው ነበር። የአባቴንም ሀሳብና ድካም በመጋራቴ በጣም ደስተኛ ነበርኩ። ይህ ስፍራ ባልተረዳው ስሜት የህይወቴ አንድ አካል የሆነን ዓለም ፈጥሮልኛል። በድንገት ያጣኋት የእናቴን ትዝታዎች በዚህ ንጹህ ተፈጥሮ መካከል አገኘዋለሁ። የጠዋቷ ፀሐይ ፊቴን ስዳስሰው የእናቴን እጆች ያስታውሱኛል። ሙቀቱ የእናቴን እቅፍ ያስታውሰኛል። ንፋሱ የእናቴን ድምፅ የሚያሰማኝ ይመስለኛል። ከተፈጥሮና ከወፎች ጋር አብሬ ዘምር ነበር። በቃ ይህ ስፍራ የሳቅና የደስታዬ ምንጭ ነው። ብዙ ህልሞች ነበሩኝ። ቀዳሚውና ዋነኛው ዓላማዬ ግን ሳድግ እናቴን ፈልጌ ማግኘት ነው። በቃ ህይወት ለእኔ አዲስና የሚያበራ ነው። የማይጠገብና በተስፋ የተሞላ ነው። ሁሉም ነገር መልካምም ነው። ግን በድንገት ባልተዘጋጀሁበት ቀንና ሰዓት የህይወቴ መስመር ተቀየረ።
በዚህ ሰዓት የተሰማኝን ድንጋጤና የመንፈስ ስብራት በምንም ቃላት መግለጽ አልችልም። በዚህ ሰዓት አባቴ የተፈጠረውን ነገር ለማስተባበል ቢሞክር፣ እኔ ግን በአባቴና በእኔ መካከል የተፈጠረውን ርቀት ነበር ያየሁት። ይህ ነገር ራሴን በአባቴ ፊት እንኳን ደፍሬ እንድቆም የሚያደርገኝ አይደለም። የአባትና የልጅ ግንኙነት ሲቋረጥ፣ ስጋ የሚለው የተፈጥሮ ዝምድና ሲፈርስና ሲጣስ ነው የተመለከትኩት።
ይህ ዕለት ምሽቱን ከእህቷ ጋር በልፊያና በጨዋታ ያሳለፈችበት ጊዜ ነበር። በግምት ከሌሊቱ 8 ሰዓት ነው። አሁን ሁለቱም ጥልቅ በሆነ እንቅልፍ ውስጥ ወድቀዋል። ለሕይወት የነበራት የዋህና ንጹሕ አመለካከት ወደማታውቀው ማንነት የተቀየረበት ቅጽበትም ነበር። ሕልሞቿ፣ ውድ ነገሮቿና እምነቷ ሁሉ በሌላ የተወሰደበት። በዚያ ምሽት ዓለም ከራሔል ጀርባ ተኝቷል። ራሔል በዚህ ውድቅት ከህመሟና መጥፎ ስሜቶቿ ጋር የምትደርስበት ቦታ አልነበራትም። የታፈነውን ጩኸቷን የሚሰማ አንድም የሰው ዘር አልነበረም። በሕይወቷ የገጠማት ነገር ግራ አጋብቷታል። ሮጣ ከማትሸሸውና ከማታመልጠው ችግር ጋር ተጋፍጣለች። ወደ ቤት መመለስም ሆነ ማምለጥ አልቻለችም።
እኔ ግራ ተጋብቻለሁ። ምክንያቱም ጥቃትን ለአባት ይነግሩታል እንጂ እንዴት ከአባት ይሸሻል? የገጠመኝን ፈተና ለማን እንደምነግረውና እንዴት እንደምወጣው አላውቅም። ዙሪያዬ በማይገቡኝ ነገሮች ታጥሯል። ከጓደኞቼ፣ ከሰው ሁሉ እንድርቅ ተገድጃለሁ።
ገና ጊዜው መምሸት ሲጀምር ወደ መቀበሪያዬ ጉድጓድ የምወሰድ ይመስል በፍርሃት እዋጣለሁ። መፈጠሬንና መኖሬን ጠልቻለሁ። ግን ደግሞ እንደ ሰው ተስፋ አደርጋለሁ። ስለ ነገ እናቴን የማየት ህልም አለኝና።
ሁኔታዎች አሁንም ቀጥለዋል። አባት አሁንም ጨለማን ተገን አድርጎ በተደጋጋሚ ይመላለሳል። በዚህ ታዳጊ ሕፃን ላይ የተፈጸመው ኢሰብአዊ ድርጊት ከጊዜ ወደ ጊዜ እየጨመረ መምጣቱን ቀጥሏል። እሷም የሚደርስባትን ጥቃት የማስቆም አቅሙ አልነበራትም። እንደ አባትነቱ ለልጁ የሚገባትን ርኅራኄ አላሳያትም። ይልቁንም የወር አበባዋ ሲቀር እንድትነግረው በማስጠንቀቅ ድርጊቱን መፈጸሙን ይቀጥላል። ራሔል በዚህን ጊዜ ገና የስድስተኛ ክፍል ተማሪና 14 ዓመት እንኳን በአግባቡ ያልሞላት ታዳጊ ሕፃን ነበረች። ራሔል በዚህ ጊዜ አንድ አስደንጋጭ ነገር ይገጥማታል። የመጀመሪያ ልጇን ትጸንሳለች። በከፍተኛ የመንፈስ ጉዳትና ሕመም ውስጥም ትገባለች። አማራጭ አልነበራትምና መጸነሷን ለአባቷ ትነግረዋለች። አባቷም ሐኪም ቤት ሄዳ ከጓደኛዋ እንዳረገዘች አድርጋ እንድታስወጣው ያስጠነቅቃታል።
እኔ ለስንት ዓላማ አስጠብቅሽ አንቺ ከማይረባ ወንድ ወሮ በላ ጋር ውለሽልኝ ዲቃላሽን ታቅፈሽ መጣሽ። አዋረደችኝ፣ አንገቴን አስደፋችኝ። እኔ ለስንት ዓላማ ሳስባት እሷ ዲቃላዋን ታቅፋ መጣችልኝ፣ አንገቴን አስደፋችኝ፣ የሰፈር መጠቋቀሚያ ያደረገችኝ። ወላድ ይፍረደኝ። ስለዚህ የጸነሰችው ጽንስ ዘሬም አይደለም ሽንቴም አይደለም፣ እንድታስወግጅልኝ እፈልጋለሁ።
እንደታዘዘችውም ከጓደኛዋ ማርገዟን ተናግራ የአንድ ወር ተኩል ዕድሜ ያለው ጽንስ እንዲቋረጥ ይደረጋል። አሁን አባት ለልጁ አንድ የማይለወጥ ሕግ ያስቀምጣል። በእሷ ላይ ያደረሰባትን ጥቃት ማንም ሰው ማወቅም ሆነ መስማት የለበትም። ሚስጥራቸው ከሁለቱ መሃል ከወጣ በስለት ቆራርጦ ማንም የማይደርስበት ቱቦ ውስጥ እንደሚከታት በስለት በማስፈራራት ጭምር ያስጠነቅቃታል። ገና ከህመሟና ስቃይዋ ሳታገግም የወሊድ መቆጣጠሪያ እንድትወስድ እያስደረጋት ከልጁ ጋር ያለውን ግንኙነት ይቀጥላል። ራሔል በድጋሚ ትጸንሳለች።
ለሁለተኛ ጊዜ
እንደተለመደ የሆነችውን ለአባቷ ትነግረዋለች። በዚህን ጊዜ አባትየው በልጁ ላይ የጣለባት ውሳኔ ለሕሊና የሚከብድ ከባድ ውሳኔ ነበር። የተጸነሰው ልጅ እንዲወለድ። ነገር ግን ይህ ሳይሆን ቀርቶ ከብዙ ችግሮች መጋፈጥ በኋላ የ2 ወር ጽንስ እንዲቋረጥ ይደረጋል። በዚያን ዕለትም የረጅም ጊዜ መከላከያ ለ3 ዓመት የሚያገለግል መርፌ በክንዷ ላይ ያስቀብርላታል። ግን ይህንን ሁሉ ስቃይ መቻሏ ለእርሷ ሕይወት አልነበረም። የከፈለችው ነገር ሁሉ እንጀራ እናቷ ጥላ ስለሄደችውና እሷ ስላሳደገቻት ነገ ይሄ ዕጣ ፋንታ እንዳይደርስባት ለፈራችላት ታናሽ እህቷ ጭምር ነበር። ይህ ድርጊት በራሄል ላይ ከ2 ዓመት በላይ ሲፈራረቅባት ቆይቷል። ሁሉም ነገር ከምትችለው በላይ ሆኖባታል። በትምህርቷ እየደከመችና ከሰዎች ራሷን እያገለለች መጥታለች። አባቷ ከማንም ሰው ጋር እንዳትገናኝ አድርጓታል። በድንገት ሰዎች ለሰላምታ አስቁመዋት ከተመለከተ እንኳን የሚጠብቃት ድብደባና እንግልት ብቻ ነው። በየትኛውም ስፍራ ሲሆን የምትንቀሳቀሰው አባቷ በቀጠረው አድራሽ መላሽ ተቆጣጣሪ ብቻ ነው። የአባቷን ጭካኔና በደል ከሕይወቷ ላይ ቆርጣ ልትጥለው አልቻለችም። በሕይወት የሚያቆያት ምንም አይነት ተስፋ የላትም። አሁን በዚህ ሰዓት የእሷን ውሳኔ የሚጠይቅ አንድ ምላሽ ብቻ ነው የሕይወቷን እንቆቅልሽ የሚፈታው።
በአሁኑ ሰዓት በከፍተኛ የህመምና የስቃይ ስሜት ውስጥ ነኝ። የሚረዳኝ ባለመኖሩ ተደራራቢ መከራዎች እየተፈራረቁብኝ ነው። ህይወቴን ወዴት አቅጣጫ እንደሚመራት ባላውቅም የእንጀራ እናቴ ጓደኛ የሆነችው የቅርብ ጎረቤታችን ትዕግስት በመጨረሻ የታፈነውን ጩኸቴን ተረድታ ወደ ህይወቴ መጥታለች።
የትዕግስት አይኖች በድንገት የራሄል ክንዶች ላይ ባረፉበት አጋጣሚ ነበር የራሄል ሚስጥሮች የተመለከቱት።
ግድ የለሽም ነይ፣ እኔ ጋር ሆነን ነው የምናወራው። ነይ። ምንድን ነው የሆንሽው?
በፍጥነት ይህ ጉዳይ ወደ ሕግ መሄድ እንዳለበት ትነግራታለች። ያንን በፍጹም እንዳታደርገው ታስጠነቅቃታለች። እሷ ለአንድ ሰው እንኳን መናገሯን ቢያውቅ በደቂቃዎች ውስጥ ቆራርጦ እንደሚገላትና ማንም ከማይደርስበት ቦታ ቀብርሻለሁ ብሎ እንዳስፈራራት ትገልጽላታለች።
በፍጥነት ይህ ጉዳይ ወደ ሕግ መሄድ እንዳለበት ትነግራታለች። ያንም በፍጹም እንዳታደርገው ታስጠነቅቃታለች። እሷ ለአንድ ሰው እንኳን መናገሯን ቢያውቅ በደቂቃዎች ውስጥ ቆራርጦ እንደሚገላትና ማንም ከማይደርስበት ቦታ ቀብርሻለሁ ብሎ እንዳስፈራራት ትገልጽላታለች።
ምን እየደወልሽ ነበር?
ምንም አላወራሁም አባዬ፣ አልተናገርኩም። እውነት እምልልሃለሁ አልተናገርኩም፣ አልተናገርኩም አባዬ፣ አልተናገርኩም፣ አልተናገርኩም፣ አልተናገርኩም።
የመጨረሻ እየሰማሽኝ ነው? ለአንዴና ለመጨረሻ ጊዜ ነው የምነግርሽ። ህይወትሽን ነው የማሳጣሽ። ውሻ። ስሚ፣ በእኔና በልጄ መሀል ጣልቃ እየገባሽ ኑሯችንን እየበጠበጥሽ ነው ያለሽው። ስለዚህ ከዛሬ ጀምሮ ምንም አይነት አሉባልታ ብሰማ በምትሰሪበት መቀስ ምላስሽን ቆርጬ ነው በእንጀራ ጠቅልዬ የማወጥሽ።
ልንገርህ አይደል፣ ምንም አታመጣም።
እንደማላመጣ አሳይሻለሁ። የኔ ወንድነት ከዛሬ ጀምሮ አሳይሻለሁ። ከአሁኗ ሰዓት ጀምሬ ከአሁኗ ሰዓት ጀምሬ ወንድነቴ አሳይሻለሁ።
እኮ አየዋለሁ። ምንም ማለት አትችልም። ውጣልኝ አሁን።
አባት አሁን ልጅቷ እንዳልተናገረች እርግጠኛ ሆኗል። ቢሆንም ግን በከፍተኛ ድንጋጤ ውስጥ ገብቷል። ምክንያቱም ይህ ምስጢር ቢወጣ በተከበረበት ሀገርና ዘመድ አዝማድ ፊት የሚመጣበትን ውርደትና ክብር ማጣት በቀላሉ የሚያስተናግደው አይደለም።
እና መጀመሪያ ቀን የሆነ ሰዓት ላይ የተጠራጠርኩበት ቀን አለ። እኔ እሷ ከመናገሯ በፊት ቡና አፍልቼ ነበር። ሚስትየው በቃ ቤተሰቦቼ ጋር ሄድኩ ስላት ለምን ሳትጠጪው ትሄጃለሽ እላታለሁ። ከጎረቤት ሁሉ የምንቀራረብ እኛ ሁለታችን ብቻ ነን፣ አምስት ተከራይ ነን። ሁለታችን እንገናኛለን፣ በጣም እንቀራረባለን። ስጪው ቡና እሱ ስለሚወድ ችግር የለውም ትለኝና ቤተሰቦቿ ጋር ትሄዳለች። እኔ ጋር ሲደውል ልጁን የፈለገ መስሎ ነው የሚደውለው። አገናኘኝ ይለኛል። የለችም በምለው ሰዓት ስትመጣ አገናኝ ይለኛል፣ ሰዓቱን ለማወቅ እና ልክ ስትመጣ አገናኘዋለሁ። ከዛ ስልኩን ትሰጠኛለች። ደውሎ ያው ልጁ እንደመጣች ካወቀ በኋላ ይገባል ቤት። ቤት በሚገባ ሰዓት ያን ቡና ይዤለት እሄዳለሁ። ቤት ይዤለት በሚሄድ ሰዓት በሩን ቆልፈውታል። በማንኳኳ ሰዓት ማን ነው ለማለትም ሰዓት ገደሉብኝ። ከዛ በጣም ሳንኳኳ አሁንም ድጋሜ ዝም ይሉኛል። ልክ ልሄድ ስል ማን ነው ትለኛለች እሷ። እኔ ነኝ ቡና አንቺ ስጪኝ ስላት እሺ ትለኝና በጣም ብዙ ሰዓት ስቆይብኝ ልመለስ ስል ትከፍትልኛለች። በዛን ሰዓት እንዴ አባቷ ነው ምን ሆኖ ነው ምናምን ብዬ የመጠራጠር ባህሪ አመጣ። በዛን ሰዓት ያው ሁለት ልብ ነው የሆንኩት። በሌላው ቀን ነው የዛን ሰዓት እኮ እንደዚህ ቡና ባመጣች ሰዓት እሱ እኔን ይዞኝ ነበረ። እሱ በሚመጣ ሰዓት ከሰል ስቶቭ ላይ ከሰል እጥዳለሁ።
ከሰል እስከሚቀጣጠል እኔና እሱ ግንኙነት እንጀምራለን። ግንኙነት ተገናኝቶኝ ከጨረሰ በኋላ ደግሞ የሆነ የሚጨስ ነገር አለ፣ እሱን ያጥነኛል ትለኛለች። እና ይህን ሚስጥርም የነገረችኝ እዛው ሐኪም ቤት ይዟት ሄዶ ከመጡ በኋላ እጇ ጋር ያየሁትን ነገር አይቼ ነው በስንት መከራ ልትነግረኝ የቻለችው። እሱንም ያው ከፍርሃቷ ብዛት አስምላ አስገዝታ በቃ በፈጣሪ ስም አስምላኝ ነው የነገረችኝ።
ድንገት ወደ አረብ ሀገር የሄደችው እንጀራ እናቷ ተመልሳ ትመጣለች። ይህ ሁኔታ ደግሞ ሰላምና እረፍቷን እንደሚሰጣት ተስፋ ታደርጋለች። የሆነው ግን የተገላቢጦሽ ነበር። ይህ ግለሰብ ሁሉም ነገር ሰላም እንደሆነ ለማስመሰል ይሞክራል። ግን እሱ ለማንም የማይታመንና ግድ የሌለው ደመ ቀዝቃዛ ፍጥረት ነበር። በዚህ ሰዓትና ቦታ ላይ እንኳን ከጎረቤታቸው ትዕግስት በስተቀር የሁሉንም ሰው ልብ ሰብሯል። ያደራ ልጄ ናት ብሎ ወደ ግቢ ተከራይቶ ያመጣትና ያስቀመጣት ቅምጡ ከሚስቱ ጋር አብራ እየበላችና እየጠጣች ባሏን ትጋራት ነበር። ባለቤቱ እያለች ከሷ ቤት በድብቅ ይገባና ይወጣ ነበር። ባለቤቱ ውጭ በነበረችበት ጊዜ ደግሞ ሰው ምን ይለኛል ሳይል በግልጽ እንዳሻው ያስገባትና ከቤቱ የሚያኖራት ነበር። የልጁን ሕይወት እስከ ወዲያኛው አበላሽቶታል። ያሻውን ነገር ባሻው ሰዓትና ቦታ ላይ ይፈጽማል። 14 ዓመት ዕድሜ ያላትን የወንድሙን ልጅ እንኳን ሳይቀር የመድፈር ሙከራ አድርጎባታል። በዚህ ሰዓት ሁሉም ሰው ይሳቅ ይጫወት እንጂ በዚህ ግለሰብ የተነሳ እያንዳንዳቸው በውስጣቸው የሚያብሰለስሉት ሕመም አላቸው። ለማንም ስሜትና ሞራል ግድ የለውም። ይህ ሁኔታ ደግሞ ለራሔል ሰላምና እረፍቷን እንደሚሰጣት ተስፋ አድርጋ ነበር። ግለሰቡ ግን ምንም ሳይገደው በግልጽም ሆነ በድብቅ የወለዳት ልጁን እንደ ሁለተኛ ሚስት አድርጎ መኖሩን ቀጥሏል። ይህ ብቻም አይደለም። ሌሊት ከተኛበት ተነስቶ ልጁ እንደናፈቀችው በመናገር ወደ ልጁ ክፍል ይሄዳል። በዚህም ሁኔታ የባልና የሚስት ግንኙነት እየሻከረ መጥቶ ከፍተኛ ደረጃ ላይ ይደርሳል። ባል ሚስቱን በመደብደብ ያሰቃያታል። ሚስት ደግሞ የባሏን ንዴት በራሔል ላይ ትወጣባት ጀምራለች። ቀድሞ ተወዳትና በጥሩ ሁኔታ ተንከባክባ ያሳደገቻት ልጇን በተለየ ዓይን ትመለከታት ጀምራለች። የቤቱና የቤተሰቡ ሰላም ፍጹም እየተቀያየረ መምጣት ጀምሯል። የባልና የሚስት ጸብ በቤት ውስጥ በተነሳ ቁጥር ንዴታቸውን የሚያበርዱት በእርሷ ላይ ነበር። ከራሷ አልፋ የጎረቤቷ ሕይወት ችግር ላይ እንዲወድቅ አትፈልግም። ስለዚህ ትዕግስት ሁሉንም ነገር ትታ ዝም እንድትል፣ ካለበለዚያ ግን ራሷን እንደምታጠፋ ትነግራታለች። ራሔል እያንዳንዱ የአባቷ እንቅስቃሴ ስጋት ላይ ጥሏታል።
እሷ ባለችበት ቦታ ሁሉ እሱም አለ። በቤቷና በምትወደው ስፍራ ላይ፣ በትምህርት ቤቷ ውስጥም በነጻነት መንቀሳቀስም ሆነ በክፍል ውስጥ ተቀምጣ መማር አልቻለችም። ስትተኛም ሆነ ስትነሳ በሄደችበት ስፍራ ሁሉ ልክ እንደ ጥላ ይከተላታል። የአድራሽ መላሹ ቁጥጥርም ጠብቆባታል። ግራ የተጋባችው ትዕግስት ጉዳዩን በሚስጥር በመያዝ ራሔልን የምትረዳበትን መንገድ ማመቻቸት ትጀምራለች። ጉዳዩንም ከቤተሰቧ ጋር በመመካከር ከዚህ ችግር ሊያወጧት የሚችሉበትንም መንገድ መፈለግ ይጀምራሉ።
ጥቂት ወራት ያህል ዝም ብዬ ተከታተልኳቸው መኖር ጀመርኩኝ። ሰውየውን በጣም ከባድ መጥፎ ሰው ስለነበረ ዝም ብለን ቆየን። ያለው ሁኔታ ተነቃብኝ አልተነቃብኝ እያለ ብዙ ሀሳቦችን ሲያመነጭ እኔም ሀሳቤ ተቀይሮ አባትሽ እንደዚህ አይነት ችግር ካለበት እኛ ጋር መጥፎ ነገር እያሰበ ነው ማለት ነው። ስለዚህ እሱ ወንጀለኛ ነው፣ እኛን ወንጀል ውስጥ ከማስገባቱ በፊት ተባበሪኝ፣ መረጃ እናሰባስብ።
ይሄ ደግሞ ራሔልን ከፍተኛ አደጋ ውስጥ የሚከታት ነገር ነው። እናም የራሔል ምላሽ አይሆንም የሚል ይሆናል። እሷን መከታተልና ለመርዳት መሞከሯን በጭራሽ አላቋረጠችም። ራሔል የነበራት አማራጭ ግን ከዚህ ጓደኝነት መራቅና ሕመሟን ለብቻዋ መሸከም ብቻ ነበር። ከምንጊዜውም ይበልጥ አባቷን መፍራትና ከሰዎች መሸሽ ትጀምራለች። ጓደኞቿም ከጊዜ ወደ ጊዜ እየባሰባት የመጣውን መራቅና መገለል ለማወቅና ለብቻዋ ተገልላ የምትጽፈውን ጽሑፍ ለማየት ከፍተኛ ጉጉት ያድርባቸዋል። አሁን በአባቷ እጅ ከመሞት ተርፋለች። ሆኖም ግን ያንን ተስፋዋን ደግሞ አደጋ ላይ የሚጥል ሌላ አጋጣሚ ይፈጠራል። በውስጡ አደገኛ ምስጢር የያዘው ማስታወሻ ደብተር በጓደኞቿ ይወሰዳል። ይህ ሰዓት የራሔል የመጨረሻ ተስፋዋ የተሟጠጠበት ሰዓት ነው። ጓደኞቿ ይዘውት የሄዱትን ነገር አላወቁትም። የወሰዱት ሕይወቷን ነው። ራሔል ያለችበት ሁኔታ በመኖርና ባለመኖር ውስጥ ነው። ከሁለቱ አንዱን መምረጥ ቀላል ባይሆንም ግን አሁን ሁለቱም አንድ ናቸው። በሁኔታው ተደናግጠው የነበሩት የትምህርት ቤት መምህራኖችና የትምህርት ቤቱ አስተዳደር ኃላፊዎች በጉዳዩ ላይ ተነጋግረው ራሔልን ጠርተው ያማክሯታል። ነገር ግን በነበረችበት ሁኔታ እሷን ማናገርም ሆነ ማረጋጋት አልተቻለም።
ዋናው የአንቺ መረጋጋት፣
ወደ ህግ ነው መውሰድ ያለብን።
መረጋጋት፣ ከአንቺ የሚጠበቀው መረጋጋት ነው። ዋናው የአንቺ ህይወት ነው። አንቺ ተረጋጊ ስለሽ እንጂ የሚፈታ ችግር ነው። አይዞሽ አይዞሽ እናትዬ፣ አይዞሽ አይዞሽ አይዞሽ፣ ይፈታል ችግሩ። አይዞሽ አይዞሽ፣ ተረጋጊ። አንቺ ዋናው የአንቺ መረጋጋት ነው። ምንም አያደርግሽም። እኛ ከጎንሽ ነን፣ አለን አለን።
አይለቀኝም፣ አይለቀኝም። ምን አለበት? በቃ ግዴታ ነው። እስከ መቼ እኛ አለን። ስለዚህ ያው ያለው ነገር ምንድን ነው? እንሄዳለን፣ ያለው ነገር እናገራለን፣ መረጃዎችን እናሰባስባለን። ስለዚህ ወደ ህግ ቀርቦ ውሳኔ የሚሰጥበት እሱም ቅጣት የሚያገኝበት ነገር መፈጠር መቻል አለበት። እሺ እና
በሁኔታው የተደናገጠችው ራሔል በተስፋ መቁረጥ ውስጥ ሆና ወደ ትዕግስት ፀጉር ቤት በድብቅ ትመጣለች። የተፈጠረውንም ታስረዳታለች። የጉዳዩን ክብደት የተገነዘበችው ትዕግስት ራሔልን ማረጋጋትና ማሳመን ይጠበቅባታል።
ግድ የለሽም አልኩሽ እኮ ነው ያለሁት።
ምክንያቱም ወሬው የራሔል አባት ጆሮ ከመድረሱ በፊት መቅደም አለባቸው። እናም ጉዳዩን ወደ ክፍለ ከተማው ሴቶችና ሕፃናት ቁጥጥር ቢሮ ይዘውት ይሄዳሉ።
ባለጉዳዩዋና የባለጉዳዩዋ ጓደኛ እኛ ጽህፈት ቤት መጡ። ሌላ ጽህፈት ቤት፣ የወረዳ ጽህፈት ቤት ነው የፈለጉት። ይሄ ጽህፈት ቤት የወረዳ ጽህፈት ቤት ነው ወይ የሴቶችና ህጻናት አሉን። አይደለም፣ ጉዳያችሁ ምንድን ነው፣ የምንፈልጋችሁ ነው ስንላቸው ጉዳዩን ጀመሩልን ማለት ነው። በልጅቷ ላይ ጥቃት እንደደረሰባት፣ ተደጋጋሚ ጥቃት እንደተፈጸመባትና ከዚህ ጥቃት በቃ ነፃ ለመውጣት አብራት የነበረችው ጓደኛዋ ያው የኃላፊነት ስሜት ተሰምቷት ያንን መልክ ለማስያዝ ነው።
ሴቶችና ሕፃናት ቁጥጥር ቢሮም የምክርና የማረጋጋት ሥራ ይሰራሉ። በሌላ በኩል ደግሞ የምትማርበት ትምህርት ቤት መምህራንና ርዕሰ መምህር ወደ ትምህርት ቤቱ ጽሕፈት ቤት ይዘዋት ይሄዳሉ።
የእኛ ጽሕፈት ቤት በቀጥታ ከትምህርት ቤቶች ጋር ነው የሚሰራው። ትምህርት ቤቶች ላይ የስርዓተ ጾታ ክበብ አለ። እንደዚህ አይነት ጾታዊ ጥቃቶች በተማሪዎች ላይ እንዲሁም በትምህርት ማህበረሰቡ ላይ ሲፈጸም ለክበቡ ሪፖርት ይደረጋል እና ቀጥታ ይህንን ጉዳይ ለእኛ ያሳወቀችን የክበቡ ተጠሪ መምህርት ነች። ከርዕሰ መምህሩ ጋር በመነጋገር ወደ እኛ አምጥተውታል ጉዳዩን፣ ከእነሱ አቅም በላይ ስለሆነ ማለት ነው።
በጣም ተጎድታ ነበር ልጅቷ psychologically። ቀና ብላ ሰው አታይም ደፍራ፣ በጣም ፈሪ አድርጓት ነበር ሁኔታውና አሳዛኝ ነበር የነበረው ሁኔታ። ማለት ገልጻ የምትናገረው ምንም ነገር አልነበረም። በጣም ትፈራለች። ሲያስጠነቅቃት ስለኖረ አባቷ ደፍራ የምትናገረው ነገር አልነበረም። በጣም ጎትጉተናት ነበር የምታወራው። የነበረባትን ችግር ያስረዳን diary ዋ ነው። ከዛ በተጨማሪ ግን እኛ አቀረብናት ልጅቷን፣ ማለት እንደ ጓደኛ አቀረብናት። እርግጠኛ የሆንላት ነገር ደግሞ ልጅቷ ይህንን ጉዳይ አውጥታ መናገር ያልፈለገችበት ምክንያት መፍትሄ አላገኘም የሚል ስጋት ነው። መፍትሄ አላገኘም፣ መልሼ እሱ እጅ ነው የምወድቀው፣ የባሰ ስቃይ ይደርስብኛል የሚል ስጋት ነበረ። ግን ያ እንደማይሆን እርግጠኛ ሆንላት፣ መፍትሄ እንደምታገኝ ጉዳዩን ለሕግ አካላት አሳውቀን የሕግ አካላት መፍትሄ እንደሚሰጧት ይህንን እርግጠኛ ሆነን ነገርናት።
በመቀጠልም የሴቶች ቢሮና የትምህርት ጽሕፈት ቤት ለጉዳዩ ትኩረት በመስጠት ፈጣን ስብሰባ ያደርጋሉ።
ሁሉም ነገር በሚስጥር እንዲሆን የደረሰው ችግር ተማሪዎቹ ናቸው ቁጭ ብላ ስትጫወት
ይሄ እንዲህ አይነት ነገሮች ምናልባት
በጋራ በመሆንም በጉዳዩ ላይ በመወያየት ከአንድ ውሳኔ ጋር ይደርሳሉ። ኃላፊነቱንም በመውሰድ በራሔል ሕይወት ውስጥ ጣልቃ በመግባት ወደ አቃቂ ቃሊቲ ፖሊስ ጣቢያ የሴቶችና ሕፃናት ጥበቃ ምርመራ ክፍል ጉዳዩን እንዲመለከተው ያሳውቃሉ።
በምን ሰዓት ይመጣ እንደነበር አላስታውስም። ሁሉ ጊዜ ነበር የሚመጣ። በዛ ላይ በሰው ያስጠብቀኝ። ትምህርት ቤት እንኳን ነፃነት አልነበረኝ። ለማንም እንዳልናገር እየፈራ ያስጠብቀኝ ነበር። በጣም ይደበድበኛል። በጣም ነው የሚመጣ። ቤት ውስጥ ሁሉንም ስራ እኔ ነኝ የምሰራው። ትንሽ እህት አለችኝ፣ እሷን ጭምር እኔ ነኝ የምንከባከበው። ይመታኛል። ከሌሎች ልጆች ጋር እንኳን ካየኝ፣ ከጓደኞቼ ጋር ስጫወት እንኳን ካየኝ ይመታኛል። ቀን ከሌት ይደበድበኛል። ትምህርት ቤት ከጓደኞቼ ጋር እንዲሆን አይፈልግም። ወጥቼ ብቻ እንድገባ ነበር የሚፈልገው። አራት ወይ አምስት ከሁለት አንዱ ነው።
ግለሰቧ ያው የግል ተበዳይ በምትማርበት ትምህርት ቤት ነው ጥቆማ የደረሰን። ከዛ ወዲያውን ጥቆማ ደረሰን። ያው ጥቃት የደረሰባት ግለሰብ አግኝተን የማነጋገር ስራ ሰራን። ጥቃቱ እንዴት እንደተፈጸመባትና የት እንደሚፈጸምባትና ማን እንደሚፈጸምባት ጠየቅናት። እሱም መነሻ በማድረግ ጥቃቱ ያው በወላጅ አባቷ በመኖሪያ ቤቷ የአስገድዶ መድፈር ወንጀል በተደጋጋሚ ጊዜ እንደሚፈጸምባትና የሚፈጸምባት ምክንያት እግሯ ላይ ጭርት እንዳለባትና ይህን ጭርት የምትድነው በሕክምና ሳይሆን የግብረ ስጋ ግንኙነት ከአባቷ ጋር አድርጋ እንደምትድን ይነግራታል። ግለሰቧ ይህንን የሰውየውን የጥቃት አድራሹን ሀሳብ ሳትቀበል ይህን በማድረግ በጣም ይሰማታልና ትበሳጫለች። አይ እኔ እኮ ለአንቺ ብዬ ነው፣ አንቺ እንድትድኝ ፈልጌ ነው፣ እኔ ሌላ ነገር አይደለም በሚል ያታልላታል። ያን መነሻ በማድረግ ከገለጸችልን በኋላ በተጨማሪም እገልሻለሁ፣ ለማንም ብትነጋገሪ ቆራርጬ ቱቦ ውስጥ ከትሻለሁ፣ ማንም አይደርስልሽም፣ ስለዚህ ዝም ብለሽ እኔ ያልኩሽን ሰምተሽ መኖር መቻል አለብሽ የሚል ሀሳብ ይገልጻታል። ሕፃኗም ይህን መነሻ በማድረግ ሕፃን ከመሆኗ አንጻር ለማንም ሳትናገር ሰግታና ፈርታ ይህን ጥቃት በተደጋጋሚ ጊዜ ለበርካታ ጊዜታት የተፈጸመባት እያለ እየኖረች እንደነበረች ገለጸችልን።
ትዕግስትም ራሔል በአባቷ ላይ ክስ እንድትመሰርትበት ማስማማትና ማግባባቱን ቀጥላለች። የጉዳዩ መክረርና ጠንካራ እየሆነ መምጣት ያስፈራት ራሔል ግን ማመንታት ጀምራለች።
እንዳጣራ ነው ከባድ ነው። ለመጥፋት አትችልም። ጠዋት ትምህርት ቤት ይመጣል፣ ማታም ትምህርት ቤት ይመጣል። Day to day እንቅስቃሴ ሁሉ ነው የሚከታተለው። Even ወንድ ጋር እንኳን ቆማ ስታወራ በጣም ሲባሳጭና ሲቀና እንደነበረ ነው። ስለዚህ ይህን ባለበት ሁኔታ የቅርብ ክትትል በተመሳሳይ ሰዓትና ደቂቃ ባለበት ሰዓት ላይ ለመጥፋት ትችል ነበር ለማለት እጅግ የሚከብድ ነው። አትችልም። ምክንያቱም የቅርብ ክትትል ስለነበረባት፣ የቅርብ ቁጥጥር ስለነበረባት፣ የቅርብ እንቅስቃሴያን ሁሉ ሲከታተል ስለነበረ ለማጥፋት ያስቸግራል።
ጉዳዩ እስከሚጣራ ድረስ ሁሉም ነገር በሚስጥር እንደሚያዝና በኋላም የሕግ ከለላ እንደምታገኝ፣ ከዚህ በኋላም በሕግ ጥላ ስር ስለሆነች አንዳች የሚያስፈራት ነገር አለመኖሩን ያሳውቋታል። ራሔልም በዚህ ሐሳባቸው በመስማማት የሕይወቷ ገመና የሆነውን የማስታወሻ ደብተሯን አሳልፋ ትሰጣቸዋለች። ማስታወሻውንና የእሷን የተበዳይን አቤቱታ በመያዝም በተጠርጣሪው ላይ ክስ ይመሰርቱበታል። ፖሊስም ማስረጃዎችን ከነዋሪ ሰፈርተኛውና የአካባቢው ሰው የማሰባሰብ ስራውን ይጀምራል።
ቃሏን በዝርዝር ከተቀበልን በኋላ ወዲያውን በፍጥነት የምርመራ ቡድን የክትትል ክፍል በማዋቀር አካባቢ ማስረጃ መሰብሰብ ጀመር። እዛ አካባቢ ላይም ተደጋጋሚ እንደዚህ አይነት እንደሚያስፈራራት፣ እንደሚከታተላት፣ ከማንም ወንድ ጋር ብታወራ ራሱ እንደሚገላምጣትና እንደሚደበድባት ሲገልጽልን ያን ሁሉ መረጃ በማሰባሰብ ምርመራው በተገቢ ሁኔታ አጣርተናል።
ብዙም ሳይዘገይ ተጠርጣሪው ወዲያውኑ ይህ ወሬ ከጆሮ ይደርሳል። የውስጥ አዋቂ ሰዎችም ልጅቷን እንዲይዟት ይነግራቸዋል።
የሆነች ጎረቤት ነበረችን። ይቺ ጎረቤት ይህን ሰውዬ እፈራዋለሁ፣ እኔ ጥሩ ሰው አይመስለኝም ምናምን ስትል በጣም እንቀራረብ ስለነበረ አይ ይሄ እውነትሽን ነው፣ መፈራትም ያለበት ሰው ነው፣ ከባድ ሰው ነው ምናምን ስላት በተለያዩ ሲስተሞች አጋጣሚ ትንሽ ሚስጥር መረጃ ልታስወጣኝ ፈለገች። ፍንጭ ሰጥቻት ነበረ። እሷ ሴትዮም ደግሞ ከቤት ከኛ ግቢ ለቃ ስትወጣ ተጠንቀቅ፣ በትዳርህ፣ በቤትህ፣ በልጆችህ ሊገቡ ነው ጎረቤቶችህ በማለት ሚስጥር መረጃ ሰጠችው።
ለሰው መነገሩን understand አድርጓል ይመስለኛል እና እሱም ነቃ። በዛን ሰዓት ያው ችግር ውስጥ ልትወድቅ ስለነበረ የእሱ ቤተሰቦችም ይከታተሉ ነበርና ወንድማችን እንደዚህ አደረግሽ ምናምን በሚል ማለት ነው እና ልጅቷን ከዛ አካባቢ ወደ ሌላ ቦታ እንድትሄድ ማድረግ ነበረብን።
ትዕግስትም ራሔልን በፍጥነት ከቤት አውጥታ ወደ ሴቶችና ሕፃናት ቢሮ ትወስዳታለች።
እከሳለሁ ብለሽ ወንድሜን እንዳትሞክሪ፣ እንዳትሞክሪ። አንቺ ደግሞ ምንድን ነሽ? ስሚ፣ እያንዳንድሽ ሁላችሁንም አሳያችኋለሁ።
አንተ ደፋር አታፍርም እንዴ?
ስሚ፣ እንዲህ ክብሬን ነክተሽ
ታየኛለህ። ስነ ስርዓትን ያዝ።
ቃሏንም እስክትሰጥ ሌሎች ችግሮችም በጊዜው እንዳያገኟት ኮተቤ ወይዘሮ ማሪያ የሚባሉ safe house አለ እና እዛ እንድታርፍ ትብብር ጠይቀን ከፖሊስ ጋር ወስደን እዛ ለተወሰኑ ጊዜያቶች ቆየች። ይሄ ሲሆን እንግዲህ ትምህርት ቤቷም ትልቅ ትብብር ያደርጉላት ነበረ።
አባት በቀጥታም ወደ ትዕግስት የሥራ ቦታ ያመራል። እያደረገችበት ያለውንም እንዳወቀ ይነግራታል። እሷም በልጁ ላይ ያደረገውን እንዳወቀችና እንደማትለቀው ትነግረዋለች። አባት ልጁን እንዳልነካና ከማንም ጋር ስትንዘላዘል ከአንዴም ሁለት አርግዛ ለስሙ ሲል እንድታስወርድ እንዳደረገ እንጂ ምንም ጥፋት እንዳላጠፋ ማስረጃም እንደሌላቸው እንደማይለቃቸው ይናገራል። ትዕግስትን በሰውም በራሱም ያስለምናታል። ሳይሳካለት ሲቀርም በኃይል ያስፈራራታል።
የቃል ምስክሮችን በሰፊው ማሰስ ይጀምራሉ። ድንግልናዋ ከተገሰሰ እንደቆየ የሚያስረዳ የሕክምና ውጤት ከጋንዲ ሆስፒታል ይመጣል። እንዲሁም ጽንሱን ካስወረደችበት ክሊኒክ በተባለው ቀን መፈጸሙን የሚያረጋግጥ ማስረጃ በማሰባሰብ ለአቃቢ ሕግ ያቀርባሉ። ይህንን ወሬ ከአካባቢው ሰዎች የደረሰው አባትም ልጅቷን በአስቸኳይ ለማግኘትና መረጃ ለማጥፋት እንቅስቃሴ ውስጥ ይገባል። ልጅቷ ያለችበትን ቦታ ግን ሊደርስበት አልቻለም። አቃቢ ሕግም በሰውየው ላይ አፋጣኝ ክስ መስርቶ በፍርድ ቤት ላይ ተጽዕኖ በማድረግ ባለበት ቦታ ተይዞ እንዲቀርብ የማዘዣ ደብዳቤ ያወጣበታል። ፖሊስ እየተከታተለው እንደሆነ በማወቁም ወደ ቤት መምጣት ያቆማል። ከመያዙ በፊት አንድ ነገር ለማድረግ ይወስናል። ትዕግስት ከምትሰራበት ወደ ቤቷ በምትመለስበት ሰዓት አድፍጦ በጨለማ ወደ ቤቷ አካባቢ ያመራል። ፖሊስም አስቀድሞ ሲቪል በመልበስ ሙሉ ኃይል በመያዝ ወደ መኖሪያ ቤቷ አካባቢ በመሄድ አድፍጦ በመጠባበቅ ላይ ነበር። በመጨረሻም በቁጥጥር ስር ላይ ይውላል።
መረጃዎችን በተሻለ ፍጥነት ከሰበሰብን በኋላ ያው በስነ ስርዓት ህጉ መሰረት ህጋዊ የሆነ የመያዣ ትዕዛዝ ይዘን ነው የያዝነው። ስለዚህ ያው ስንይዘውም እኛ ህጋዊ ሰዎች ነን ብለን ማንነታችን ገልጸን የሚመለከተው የያዝነው መጥሪያ ወይም ፍርድ ቤት ትዕዛዝ አሳይተን ነው የያዝነው። ስለዚህ ያው በስነ ስርዓት ወደ ህጉ አመጣ ነው። ህግ ካመጣን በኋላ በተገቢ ሁኔታ ህግና ደንቡ በሚፈቅደው መንገድ ነው ምርመራውን ያጣራ ነው።
ልጄ እኮ ነች።
እንዴት አልፈጸምኩም ትላለህ?
በፍጹም አልፈጸምኩም። አንዳንድ ያልሆነ ወሬ ሰምታችሁ ይሆናል እንጂ በፍጹም ነው ያላደረኩት።
አባት በልጁ ላይ ይህን አይነት ድርጊት ለምን እንደፈጸመባት በተጠየቀበት ሰዓት በአንድ ቃል ብቻ እኔ አልፈጸምኩም በማለት ይገልጻል። እሷ ልጄ ናት። ከልጄ ጋር እንዲህ አይነት ነገር መፈጸም ማለት የሰውን ስጋን እንደ መንከስ ነው። ይልቁንም እሷ ከየትም ቦታ ዲቃላ ስታመጣ ለሕይወቷ በማሰብ አግዣታለሁኝ እንጂ እኔ አልፈጸምኩም በማለት ያለምንም ጸጸት ነበር የሚናገረው። በተመሳሳይ ሁኔታ ቤተሰቦቹ ቃላቸውን በሰጡበት ወቅት አባት እንዴት የልጁን ስጋ ይበላል? ይህ እርም ነው በማለት ለተጠርጣሪው የስጋነታቸውንና ዝምድናቸውን ይከራከሩለት ይሸፍኑለትም ነበር። ይህ በሕግ ፊት ያሳዩት የነበረው ድራማ ግን በገዛ ዘመዳቸው ለጠፋው ስምና ባዶ ክብር ሲባል እንጂ እውነቱን አሳምረው ያውቁት ነበር። ወንጀል ሰርቶ ተሸሽጎ አልቀረም። የሰውን እንባም ፈሶ አልቀረም። እውነትም ተደብቆ አይቀርም። ምክንያቱም የሕግ የበላይነት ከወንጀልና ከወንጀለኞች በላይ ይቀድማልና።
ውሳኔ አሰጣጥ በተመለከተ ግለሰቡ የተከሰሰበት ወንጀል የአስገድዶ መድፈር ወንጀል ነው። በዛም በፍርድ ቤት ቀርቦ በ13 ዓመት ጽኑ እስራት ብይን ተሰጥቶት በፌዴራል የማረሚያ ቤቶች ውስጥ ነው የሚገኘው፣ በእስር ላይ ይገኛል ማለት ነው።
እሱ ያቺ ትንሽ ልጅ ቀን ጠብቃ እንደምታሸንፈውና አደባባይ እንደምታቆመው ይህቺ ሰዓት እስከምትመጣ አልጠረጠረም። እሷ የእሱን ትንሽነት ያሳየችበት፣ እሱ ደግሞ ታላቅነቷን የተመለከተበት ሰዓት ነበር።
አባትና ልጅ በእንደዚህ አይነት ሁኔታ ለዘላለሙ ይለያያሉ።
አሁን ህይወቴን ቆም ብዬ አሰብኩት። በዚህ ሰዓት ምን እንደማስብም ሆነ ምን ማድረግ እንዳለብኝም አላውቅም። በህይወቴና በዙሪያ የነበሩኝ ነገሮች በሙሉ ተወስደውብኛል። ተስፋ ያደረኩባት ውዷ እናቴንም በሞት አጥቻታለሁ፣ ወደዚህ ዓለም ባመጣኝ አባቴ ምክንያት። በመጨረሻ እሱ ወደሚገባው ቦታ ሲሄድ እኔን ግን የማይገባኝ ቦታ ላይ ጥሎኝ ሄዷል። ታሪኬ ወደፊት ተስፋዬን እየበላብኝ በመሆኑ ህይወቴን ወደ ኋላ ዞሬ ላላየውም እያለሁ እርም ይሁንብኝ። ወደዚህ አጸያፊ ድርጊት ፊቱን የሚመልስ ካለ አደራውና መሐላው በሁላችንም ላይ ይሁን።
እኔም ደግሞ ቤተሰቦቹ እንዳይሰቃዩ በማለት 4 ሰዓት አካባቢ ደውዬ ፖሊሶች መጥተው ይዘውት ሄደዋል። በምክንያት እንደሆነ አላቅም፣ ሂጂና ጠይቂ ብዬ ቤተሰቦቿ ጋር ደወልኩኝ። እሷም ጠዋት መታ ስትጠይቅ እንደዚህ እንደዚህ ነው ጉዳዩ ሲሏት እሷም ያው ለአንድ 10 ደቂቃ ራሷን አታውቅም ነበር። ከዛ በኋላ ያው መጣች። ከዛ ያው የውጭ process ጀመረች፣ ወደ ውጭ ሄደች። ሚስትየውም ይቺ ልጅም ደግሞ ያው የዝናም እየረዷት ማንም እኛም እያልን ይዘናታል እስካሁን።
ይሄንን ትኩረት መስጠት አለበት። ዛሬ ሌላው ቤት የተደረገው እኛ ቤት የማይመጣበት ምክንያት የለም። ዝም ከተባለ የአጥፊዎቹን ቁጥር እየጨመረ ነው የሚሄደው ማለት ነው። ስለዚህ ይሄንን ከመንግስት ጋር በመተባበር ተፈላጊውን መረጃ በመስጠት አጥቂዎችን ወይም ጥፋት አድራሾችን ያው ተገቢውን ነገር እንዲያገኙ የማድረግና ህብረተሰቡም ይሄን ተምሮ ጥቃት የማይፈጸምበት ጊዜ እንዲመጣ ያው ሁላችንም እያንዳንዳችን መተባበር አለብን ማለት ነው።
እንደዚህ አይነት ችግር ያለባቸው ህጻናት፣ በጥቃት ውስጥ ያሉ ህጻናት በትምህርት ቤት ውስጥ እስካሉ ድረስ በስርዓተ ጾታ ክበብ አማካኝነት ችግራቸውን ማሳወቅ ይችላሉ። ያ ክበብ ደግሞ ወደኛ case ኡን ካመጣው ህጻናቱ ፍትህ ያገኛሉ። አጥቂው አካል ለፍትህ ይቀርባል። እነሱም ከጥቃት ይድናሉ። ከዛ በተጨማሪም ቀጣይ ህይወታቸው ስኬታማ እንዲሆን የተለያዩ ሁኔታዎችን እናመቻቻለን።
ያው ሰው ሲጎዳ እያየን ዝም ባንል እንደኔ ሀሳብ ጥሩ ነው። እኔ ማንኛውም ሰው ሲጎዳ አይቼ ዝም ማለት አልችልም። እዚህ ጋር የእናቴ ልጅ ቢያጠፋም አሳልፌ ነው ለህግ የምሰጠው። እና ማንኛውም ሰው ደግሞ ያለው ችግሩ የሆነ ነገር አይቶ ጥሎ ማለፍ ነው። ያን ነገር ብንተው የተባረከ ሀሳብ ይመስለኛል።
ታሪኩን መጀመሪያ በሰማሁበት ሰዓት ላይ፣ በተነገረኝ ሰዓት ላይ በጣም ነበር ያዘንኩት። በጣም አስከፊ ታሪክ ነበር። እኔ እንጃ አልቅሼ ሁላ ነበር በሰዓቱ በሰማሁበት ሰዓት ላይ። ወደ ቤት እየሄድኩላ እያሰብኩ ነበር፣ እንዴት ይሄ ይሆናል ማለት እንዴት አባት ልጁ ላይ ጨክኖ ይሄን ያደርጋል?
በወቅቱ እኔ በጣም ነበር የተሰማኝ። ስለዚህ ጥሩ አባቶች እንዳሉ፣ ጥሩ ልጆች እንዳሉ ሁሉ የዚህኛው ግን በጣም ለየት ያለብኝ ወጣ ያለ ስለሆነ በጣም ነው ያዘንኩትኝ።
በጣም አስብ ነበረ። እሷ ታዲያ እንዴት ነው ያለፈችው? እኔ ለመስራት ይሄን ያህል ከብዶኝ ከነበረ እሷ እንዴት አለፈችው ብዬ አስብ ነበር።
የእሱን character ይዤ እኔን በምተውንበት ሰዓት ስጎትታት፣ ሳመናጭቃት እንዲሁም እንዳስፈለገኝ ሳንገላታት ረመጥ ላይ የቆምኩ ነው የመሰለኝ። ለምን በራሴ ልጄ ላይ የራሴ ልጅ ያሰቃየዋት ያህል እስከሚመስለኝ ድረስ ለማመን በጣም ተቸግሬ ነበር።
በአባትና በልጅ መካከል ያለው ግንኙነት አብሶ ማለት በተለይ ደግሞ በሴት ልጅና በአባት መካከል ያለው ግንኙነት በጣም ይቀራረባሉ። አባት ሌላ ልጅ እንኳን ላይ የሆነ ጉዳት ሲደርስ፣ የሆነ ጥቃት ሲደርስ የራሱን ልጅ ነው ተክቶ የሚያስበው። ብዙ ጊዜ በአካባቢም በምንም የማስተውለው ነገር ነው። የራሱን ልጅ ነው ቀድሞ የሚያስበው። እናም ነገ ይሄ ነገር እኔ ልጅ ላይ ቢደርስስ በሚል መከላከል ይጀምራሉ። ብዙ አባቶች እንደዛ ናቸው።
ህመሟ ቁስሏ ቁስሌ ሆኖ፣ ህመሟ ህመሜ ሆኖ ይሄንን ትወና እስከ መጨረሻው ድረስ ልወጣው ችያለሁ።
ጆሮ ሲደርሱና በቲቪ ሰዎች ሲያዩዋቸው አንዳንድ ሰዎች ሊደነግጡ ይችላሉ። ምክንያቱም አባታቸውን ቤተሰባቸውን እንደዚህ ማየት በጭራሽ አይፈልጉም። ግን እውነተኛ ታሪክ ነው። አንዳንድ ደግሞ ካለማወቅ ማወቅ ይጠቅማል። እንደዚህ አይነት ሰዎች እንዳሉ ማወቃችን እንድንጠነቀቅ ያደርገናል። በይሄው ነገር ባይሰራ ኖሮ ምናልባት ጉዳዩ የተፈጸመባት ልጅ፣ ስለ ጉዳዩ የሚያውቁ ሰዎች፣ ፖሊስ ጣቢያ፣ ሴቶች ጉዳይ ጽሕፈት ቤት ብቻ ሊሆኑ ይችላሉ ይሄን ነገር የሚያውቁት። ከዛ አልፎ ግን በቪዲዮ ተቀነባብሮ ሲቀርብላቸው ሰዎች ሊከብዳቸው ይችላል ለመቀበል። ምክንያቱም ሰው አባቱን ወንድሙን መጠርጠር ማንም ሰው አይፈልግም። ግን ደግሞ መሰራቱ ተሰርቶ ደግሞ መቅረቡ ሰዎች ውስጥ የተለየ ነገር ይፈጥራል እንዲጠነቀቁ። ምክንያቱም ማንም የለም ማለት አይቻልም። ባይኖር ኖሮ ይህ ሰውዬ አይመጣም ነበረ። ብዙ ሴቶች ጥቃት እየደረሰባቸው ግን ዝም እያሉ ነው። ከዛ ዝምታ እንዲወጡ ግን ያደርጋቸዋል። አሁን ጥቃት የሚደርስባቸው ድጋሚ ሰዎች ካሉ፣ ምናልባት እየደረሰባቸው ያሉ ሰዎች ካሉ ነፃ ራሳቸውን ያወጣሉ። ምክንያቱም ነፃ ማውጣትም አለባቸው። ተገዝተው ተጨቁኖ በጭራሽ ሊኖሩ አይገባም። ስለዚህ ለእነሱ ሰዎች ደግሞ በጣም ትልቅ ትምህርት ነው የሚሰጣቸው፣ መውጣት እንዳለባቸው፣ ጥፋቱን ያጠፋው ሰው መቀጣት እንዳለበት። ሁሉም ማህበረሰብ ማወቁ አይጎዳውም ብዬ አስባለሁ። ማወቅን በጥሩ መንገድ ከተረጎም ነው።